እንዴት ናችሁ የናፍቆት ቤተሰቦች? በያላችሁበት የአክብሮት ሰላምታችን ይድረሳችሁ። እኔ በጣም ደህና ነኝ። ዛሬ ደግሞ የራሄልን ታሪክ ይዘንላችሁ መጥተናል። ራሄል ከዚሁ ከአዲስ አበባ ታሪኬን ሰምታችሁ ምክራችሁን ለግሱኝ የናፍቆት ቤተሰቦች ብላ ታሪኳን ልካለናለች። ይኸው ወደ ታሪኩ እናምራ። የተዋወቅነው ሰርግ ቤት ነው። እኔ ጓደኞቼን ተከትዬ ነው የሄድኩት። ሰርገኞቹን ብዙም አላቃቸውም። እሱ ደግሞ አንደኛ ሚዜ ነበር። ከርቀት ጥጌን ይዤ በጭፈራው ዘና እያልኩ ቢራ ይዞ መጣና ሲሰጠኝ ይቅርታ ቢራ አልጠጣም አልኩት። እሺ ሌላ ምን ላምጣ በሚል ትንሽ አወራን። ከዛ ስንወጣ ተከትሎን መጣና ሸኘኝ። በድጋሜ የሙሽራዋ ቤት ልናይ ስንሄድ ተገናኘን። ስልክ ተቀያየርን። ከዛ ቀን ጀምሮ በጣም መደዋወልና መገናኘት ጀመርን። ሁሌም ከ10 ሰዓት በኋላ እንገናኛለን። እስከ ማታ 3 ሰዓት ድረስ አብረን እናመሻለን። እሁድ እሁድ ደግሞ ጠዋት ተገናኝተን አብረን ነው የምንውለው። ሳንገናኝ ማደር አይታሰብም ነበር። ቤት ከገባው በኋላ ደግሞ ረጅም ሰዓት ስልክ እናወራለን ወይም text እንደራረጋለን። የማይገዛልኝ የስጦታ አይነት አልነበረም። በ3 ወር አንዴ ደግሞ ከከተማ ወጣ ብለን እንዝናናለን። ይሄንን እምላችሁ እኔ በመረጥኩት ሀገር እኔ በመረጥኩት ቦታ ነው የምንዝናናው። እንዲያ እንዲህ እያልን በደመቀው በሞቀ ፍቅራችን ውስጥ ከአንድ ዓመት በላይ ቆይተናል። አልፎ አልፎ ጓደኞቼ እኮ ብርህን ብላ ነው እንጂ አትወድህም ይሉኛል ይላል። ባክተዋቸው ነበር መልሴ። ስለዚህ ሁሌም ለጓደኞቹ ፊት አልሰጣቸውም ነበር። የሆነ ቀን ስራ ቦታ አቀርቅሬ እየሰራው አንዲት ልጅ መጣችና አንቺ ነሽ ራሄል ማለት አለችኝ። አዎ አልኳት። እንደዚህ አልጠበቅኩሽም፣ በጣም ቆንጆ ነሽ፣ በዛ ላይ ገና ልጅ ነሽ። ታዲያ አንቺ ወንድ አጥተሽ ነው ባለትዳር ያውም የልጆች አባት የጠበሽው ስትለኝ ሳቄ መጣ። ምክንያቱም ሰዎች እኛን ለመለያየት ስለ አንቺ የማይሉኝ ነገር የለም፣ እርግጠኛ ነኝ ስለ እኔም ይነግሩሻል ብሎኝ ነበር። እናም እሷ የተናገረችውን አላመንኳትም። ግን ውስጤ ጥርጣሬ ተፈጠረ። ምን ማለት ነው ቆንጆ ነሽ፣ ሰው አጥተሽ ነው ወይ እሱን የጠበሽው ማለት? ከራሴ ጋር ተወዛገብኩ። ማታ ምንም እንዳልተፈጠረ አብረን እራት በላን፣ walk አደረግን፣ ተለያየን። በመሀል እኔ ያመመኝ ትንሽ እንደ ራስ ምታት እያደረገ ከባድ ማይግሬን ያሰቃየኝ ጀመር። እረፍት ወጥቼ ህመሜን ማዳመጥ ጀመርኩ። ቤቴ ክርችም ብዬ ቀረው። በዚህ ሁሉ ጊዜ ከጎኔ አልተለየም። አጠገቤ እየመጣ ከበሽታዬ እፎ የምልበት ሳቁን ይመግበኛል፣ ወጪዎቼን ይሸፍንልኛል። አጥቼ ሳይሆን ያው ማንኛውም ፍቅረኛማቾች እንደሚያደርጉት ማለት ነው። ይሄንን የህመም ጊዜን ሳስታምም አንድ ነገር በውስጥ ያቃጭላል። ሰው አጥተሽ ነው ወይ ከዚህ ሰው ጋር የሆንሽው የሚለው የዛች የአንድ ቀኗ ሴትዮ ጥያቄ። ይህንን ጥያቄ በውስጤ እያብሰለሰልኩ ለሱም ሳልነግረው ወደ ስራ ተመለስኩ። ሻል ብሎኛል። ፊቴም ፈካ ማለት ጀምሯል። በዚህ ጊዜ ሳምንት ጠብቃ ልክ ከስራ እንደገባው ይህቺው ሴት ተመልሳ መጣች። እህቱ እንደሆነችና ካላመንኳት ደግሞ ወስዳ ሁሉንም ልታሳየኝ ፈቃደኛ መሆኗን ነገረችኝ። ምንድን ነው የምታሳየኝ ብዬ ጠየኳት። ለጥያቄ ምላሽ ሳይሆን ማየት እንደሚያስፈልገው አስረዳችኝ። እሱንም እንደ አይነት እህት አለች ወይ ብዬ ስጠይቀው ሽምጥጥ አደረገ። እኔም እባክሽን የፍቅር ግንኙነቴን አትረብሽው፣ ከህይወቴ ውጪ ብዬ ፊት ነሳዋት። ያው ሴቶች ይቀናሉ፣ ስለ እኔ ብዙ ነገር ሊነግሩሽ ይችላሉ፣ አትመኛቸው ያለኝን ተቀብዬው እሷን ፊት ነሳዋት። ይህቺ ፊት የነሳዋት ሴት እንደ ሰደብኳት የምትቀር አይደለችም። የስራ ቦታዬ እየተመላለሰች ላስረዳሽ ተረጂ አለችኝ። ይህንኑ የእሷን ውትወታ እኔም አላመንኩትምና ምንድነው እቺ ሴት የምትነግረኝ ብዬ ጠየቅኩት። ዝም በያት ነበረ መልሱ። የእሱ ሽሽት፣ የእሷ አጥብቆ ጠያቂነት ያለችኝ ቦታ እንድሄድ ተስማማሁ። ተከተልኳት። ወስዳ ሁሉንም እንደምታሳየኝ ነግራኝ ወጣች። ስትወጣ ነው የተከተልኳት። ከዚያም ተከትያት ሄድኩና የሆነ ቤት ገባን። በረንዳ ላይ ቆንጅዬ ሕፃን እየተጫወተ ነበር። ቤት ስንገባ ትልቅ የሰርግ ፎቶና የቤተሰብ ፎቶ ተሰቅሎ አየሁ። እዚህ ቤተሰብ ውስጥ ይህን የኔን ፍቅረኛ ነው ያየሁት። ተሞሽሮ እህቱም አጠገቧ አለች። የቤተሰቡ ፎቶ ደግሞ እሱ ከሚስቱና ከሁለት ልጆቹ ጋር የተነሳው ነው። ግድግዳው ላይ ተለጥፎ ሳይ የእውነት ራሴን ስቼ ወደቅኩ። አንስተው ሶፋ ላይ አንስተኝተውኝ ውሃ ሲደፉብኝ አልሰማም ነበር። ከትንሽ ደቂቃ በኋላ ነቃው። በቃ ህልም በሆነ ብዬ ሁሉ ተመኘው፣ ግን አይደለም። ሚስቱም እቤት ነበረች። ካወቅኩ ቆይቻለሁ። ብዙ ነገር ላስደርግሽ ስከታተልሽ ነበር። አሁን ግን እንደማታቂ ስላወቅኩ ነው እንደዚህ ያደረግኩት አለችኝ እያለቀሰች። እኔም በጣም አለቀስኩ። በጣም ራሴን ጠላው። ወዲያው አሞኛል ብዬ ወደ ቤት የገባው። አጅሬ አላረፈም። ማታ ላይ ደወለ። የህመሜ ምክንያት አንተ ነህ አልኩት። እንዴት ነው እኔ የማሳምምሽ? የወደፊት የትዳር አጋርሽ የምሆን ሰው አሁን ፍቅረኛሽ ደስታሽ እንጂ ህመምሽ እንዴት ልሆን እችላለሁ? ሲል ዘበዘበ። እድ አልኩ። የሰማሁትን ያየሁትን ሁሉንም ነገርኩት። ፊቱን ባላየውም ድምፁ ተለዋወጠ። እውነት መሆኑን እኔ ባይኔ ያረጋግጫለሁ። እሱ ደግሞ በድምፁ መለዋወጥ አረጋገጠልኝ። ከዛን ቀን በኋላ እምጥ ይግባ ስምጥ የደረሰበትን አላወቅኩም። እኔ አልደውልለትም። ጓደኞቹ ግን ሁሌም የእሱ ሰውዬ ደረሰ፣ ሰርጋችሁ መቼ ነው እያሉ ይጠይቁናል። እኔ ምን ብዬ የዚህን የቅሌታም ሰው ማንነትና ስራ ላጫውታቸው? ብቻ ነገሩ ግራ ነው የሆነብኝ። በጣም ስወደው በጣም ሳፈቅረው ልቤን እንደዛ አሳልፌ ሰጥቼው እንዲህ ጉድ ያደረገኝ ሰው ሌሎች ወንዶችን እንዳልቀርብ አደረገኝ። በእርግጥ እሱን ያስረሳኛል ብዬ ሌላ ወንድ ቀርቤ ነበረ። ግን ምን ያደርጋል፣ ያን የክፉ ሰው ሀሳብ፣ ያን የክፉ ሰው ድርጊት እየመላለሰ ሰው አትመኝ ይለኛል ልቤ። ሰው አምነሽ የደረሰብሽን ረሳሽ ወይ? ሞኝነሽ ተላላነሽ ወይ ይለኛል። ቤተሰቦቼ ደግሞ በጥያቄ ሊያጣድፉኝ ነው። ያ ሰውዬ የት ደረሰ? መቼ ነው ሰርጉ የሚደረገው? ሽማግሌ አስልኪ፣ ቆመሽ ልቀሪ ነው ወይ? የዘወትር ጥያቄያቸው ሆነ። እኔ ግን በመሀል ቤት ተሰቃየው። ከሰው መቅረብ ከሰው መላመድ አቃተኝ። በመሀል ለራሴ ማስባለሁ። ቆሜ ልቀር ነው ወይ? ትዳር ላልመሰረት ነው ወይ? ልጆች ላይኖሩኝ ነው ወይ እላለሁ። እድሜ 30ዎቹ አጋማሽ ላይ ነው። አሁን ካላገባው፣ አሁን ማፍቀር ካልቻልኩ፣ አሁን ይቅር ማለት ካልቻልኩ፣ ልቤን ለሌላ ግንኙነት ማዘጋጀት ካቃተኝ ነገ ምን እንደሚፈጠር አላቅም። ብቻ ያሳስበኛል። ልቤን በምን አዚም ተብትቦ እንደጠፋው አልገባኝም። እንደዛ በድሎኝ ምን አለ ሚስቱን ፈቶ እኔም ቢያገባ እላለሁ። እንደዛ ልቤን እንክትክት አድርጎ ይቅር በይኝ ቢለኝ ይቅር አላረግለት ይሆን እያልኩ ከራሴ ጋር እወዛገባለሁ። ጠልቼ አልጠላሁትም፣ አምርሬ አልመረርኩበትም። አልፎ አልፎ አሁን ላይ ይደውልልኛል። ለተፈጠረው ነገር ይቅር በይኝ፣ ሚስቴን መፍታት አልፈልግም፣ ግን ላንቺም መጽናኛ የሚሆንሽን ልጅ ከኔ አግኝ ይለኛል። እንድ አባትነት እንዲህ ቀልድ ነው ወይ እላለሁ ለራሴ። እኔ ደግሞ ትንሽ ከራሴ ጋር ሳወጋ አባትነቱ ይቅር፣ እኔ እናት መሆን አያስፈልገኝም ወይ? ለራሴ ጊዜ መስጠት አያሻኝም ወይ? እያልኩ እብሰለሰላለሁ። ነገሮች ከድጡ ወደ ማጡ እየወሰዱኝ ነው። እናንተ ብትሆኑ ምን ታደርጉ ይሆን? አንቅሮ የተፋችሁን ሰው ድጋሜ ታገኙታላችሁ? ለልጅ ብላችሁ ከማትፈልጉት ሰው ጋር የማይገባ ግንኙነት ውስጥ ትገባላችሁ? ሀሳባችሁን አጋሩኝ። የእናንተው ራሄል ነኝ ከዚሁ ከአዲስ አበባ።